So ከሀቡዬ ጋርም ያለኝ ነገር በጣም የምወዳት እህቴ ነች። በአካልም ሄጄ ባለኝ ጊዜ ውስጥ ቤተሰቦቿን ያየው፣ ልጆቿን አቅፌ ሳምኩኝ፣ ባለቤቷን የማውቅ፣ የምወዳት የማከብራት፣ እሷም እዚህ ስትመጣ ጊዜ ይዛ እኔን አግኝታኝ አብሮን በልተን አብረን ጠጥተን ብዙ ነገር ያሳለፍን ሰዎች ነን። ምንም የተለየ ነገር የለውም። አንድ ነገር ግን አምናለሁ። ማንም ሰው የራሱ አካሄድ አለው አይደል? የራሱ አቋም አለው፣ የራሱ የቤት አመራር አለው። ያስከፋት ነገር እኔን ሳያስከፋኝ ቀርቶ አይደለም። የተደረገው ነገር ልክ ባይሆንም ያስከፋትን ነገር ከዚህ በፊት እንደዛ አዝና feel ስታደርግ ቤቷ ገብቼ "No, no, no, don't give up፣ በቃ ሰዎች በፈለጉት መንገድ ሊያጠቁን ይችላሉ፣ የራሳቸው መንገድና ዓላማ ስላላቸው ማለት ነው። So ወደ ሚዲያው ስንመጣ ሁሉም ሰው ይወደናል ብለን ስናስብ ነው የምንሳሳተው። በመጀመሪያ ደረጃ ሁሉም ሰው ይወደኛል ብላችሁ ካሰባችሁ ትሳሳታላችሁ። እሺ፣ የእኛ ሰው ጥሩ ማድረጋችሁ መጥፎ ማድረጋችሁ በተፈጥሮ እንዲሁ ሳያየው ያስጠላኛል የሚላችሁ ሰው አለ፣ ምንም ሳያውቃችሁ። እና የሰው ልጅ ሸንኮራ አይደለም፣ ታኝኮ እንትን አይደለም። ሚዲያው ላይ ስንመጣ ደግሞ የሚሰድቡን ሰዎች ከምን ተነስተው ነው የሚሰድቡን? እርዳታ ላይ መጥቼ ተስፋዬ አጭበርብረሃል ብባል፣ አዎ፣ የእርዳታ ስራው የብር ንክኪ ስላለው ነው። የእርዳታ ስራው የብር ንክኪ ስላለ ነው። So የሆነ ጉዳይ ላይ እኔ አሁን ሰጪ በሆን ኖሮ ምንም ምንም አታምጡም ያለኝን ነው የምሰጠው እላለሁ። እኔ ግን የማስተባበር ስራ ነው የምሰራው። የማስተባበር ስራ ስሰራ ግን ተጠንቅቄ የምሰራው ነገር አለ። ማንም ሰው የታማሚው እንዳያጭበረብረኝ በትክክል መረጃዎችን ማምጣትና ማየት፣ ያንን detail ማየት፣ so የሚሰበሰብለትን ብር ደግሞ በራሱ account እንዲሰበሰብለት ማድረግ፣ ማገዝና ያንን ነገር እንትን ማለት ማለት ነው። So አጭበርብረሃል የሚል ሰው ሲመጣ ደግሞ evidence ይዞ ነው መምጣት ያለበት። የሆነ ጉዳይ ይዞ ሲመጣ evidence ይዞ መምጣት አለበት። Tap tap አድርጉ፣ follow ያላደረጋችሁም follow አድርጉ። የሆነ ሰው ብር በልተኛል ሲል okay፣ በዚህ በዚህ ቀን በዚህ እንደዚህ እንደዚህ ይኸው እኔ ጋርም ባይሆን ሌላ ቦታ ሊጠራኝ ይችላል። በምንትን ግን እንደዚህ በደፈናው ያጭበረብራሉ፣ ይበላሉ ምናምን ምንም ብዙ ጠላት ያለው ስራ ነው የምንሰራው። በሚሊዮን የሚቆጠር transaction ያለበትን የአረብ ሀገር ጉዳዮች ስንት ደላላ፣ አንድ ደላላ እኮ ሶስት ሰው በ300 ሺህ እና በ400 ሺህ ብር ካመጣ ሚሊዮነር ሆነ። ተግባባን አይደል? አንድ ሰው በ350 ሺህ ብር እና 400 ሺህ ብር ከፍለው የሄዱ፣ 500 ሺህ ብር ተበላን፣ 600 ሺህ ብር ተበላን የሚሉ ሶስት ሰዎች እና አራት ሰዎች ካሉ so ያ ሰውዬ ሚሊዮነር ሆኗል። ከአንድ ነጥብ ምናምን ሚሊዮን ብር በላይ ወስዶባቸዋል ማለት ነው። So በመጀመሪያ ደረጃ በዚህ አጋጣሚ የምነግራችሁ እንትን አታድርጉ። በየትኛውም መልኩ ዱባይ ለመሄድ 400 ሺህ ብር የሚያስከፍል process የለም። መጀመሪያ ማወቅ ያለባችሁ ይህንን ከ300 ሺህ ብር በላይ የሆነ process ውስጥ ገብታችሁ የምትጀምሩት ጉዳይ ወንጀል ነው። በቃ የተሳሳተ መንገድ ነው። እመኑኝ፣ እዛም ስትሄዱ የሆነ መጋዘን ውስጥ ትገባላችሁ። እዛ company ነው የምትሰሩት ያላችሁ ሰው እዛ ስትሄዱ ሌላ ነገር ነው የሚያሰራችሁ። በረሃ ላይም construction ም ገብተህ ፍዳህን የምትበላው ያሏችሁ ታውቁታላችሁ እኮ፣ ብዙ ቪዲዮ እየሰሩ ነው ልጆቹ። ዱባይ ሲሄድ ስመጣ በቃ ያሰበው ሌላ የሆነው ሌላ። ስለዚህ በመጀመሪያ ደረጃ ህገወጥ ነገርን አቁሙት። ህገወጥ ነገር ከቆመ በትክክለኛው ዱባይ ይካሄዳል። በትክክለኛው ዱባይ ሲካሄድ ደግሞ የራሱ መንገድ አለው። ትክክል ኤጀንሲዎች አሉ፣ የሚልኩ ሰዎች አሉ። ክፍያው ይታወቃል። አሰሪዎቻችሁ ናቸው ቪዛ የሚልኩላችሁ። መጀመሪያ አይተው interview አድርገው ለዚች ልጅ ብለው ትኬት ቆርጠው እያንዳንዱን ID አሰርተውላችሁ ነው። እዚህ በ visiting visa ትሄዳለህ፣ ከዛም በብሩ ይቀየርልሃል፣ work visa ይባላል። ከዚህኛው company ያው ይወጣልሃል፣ ሌላ company ትሰራለህ። እዛ ስትታመም ኢንሹራንስ የለህም፣ ምስቅልቅል ያለው ነገር ውስጥ ትገባላችሁ እና እንደዛ አታድርጉ ለማለት ነው። So ሌላው update የሆነ ነገር ልንገራችሁ። እንግዲህ ያው የሆነ ጉዳይን ከጀመርኩኝ ወደኋላ እንደማልል ታውቃላችሁ። በቲጂ አገልግል ጉዳይ ነው የሆነ ነገር ማውራት የምፈልገው። ቲጂ የት ደረሰች ተስፍሽ የሚሉ ጥያቄዎችም እየጠየቃችሁኝ ነበር። ከቲጂ ጋር እንግዲህ ገዳም ነበርን። ጥሩ ጊዜ አሳልፋለች። በዚህ አጋጣሚ ሁልጊዜ ማሰብ ያለባችሁ ከሚዲያው ጫጫታ ባሻገር እንትኖች አሉ፣ ከባድ የሆኑ ስራዎች አሉ። የሆነን ሰው እናግዘው እንርዳው ምናምን ምናምን ተብሎ የሆነ ግርግር ውስጥ ይገባና 3 ቀን ከ4 ቀን በኋላ ማንም ሰው አይኖርም። በቃ ወያች የተቸገረው ልክ በምን ልመስልላችሁ መሰላችሁ? ሀዘን ላይ ሆናችሁ የቀበሮ ሰዓት በጣም ብዙ ሰው ነው የሚመጣው። ከቀብሩ በኋላ ንፍሮ በልቶ ምናምን ምናምን የሚሄደው ደግሞ ቁጥሩ ይቀንሳል አይደል? 3 ቀኗን በጣም የሚያዳምቅ ሀዘን ደራሽ ይመጣል። እስከ ሳምንት ድረስ ቀዝቀዝ ይላል። ከዛ ምናምን ምናምን ከወር በኋላ ደግሞ ማንም ላይመጣ ይችላል። So የሆነን ጉዳይ ስትይዙ እንደዚህ አይነት ነገር ይፈጠራል። በነገራችን ላይ ብዙ ሰዎች ሚዲያ ላይ ቃል ገብተው በተግባር ሲመጡ መስራት የሚያቅታቸው show off ስለሚያደርጉ ነው። ተግባባን አይደል? Show off ስለሚያደርጉ ነው። ቲጂ አገልግል ያው የደረሰባትን ነገር አይተን በተፈጠረው አጋጣሚ ውስጥ ጉዳይ ውስጥ ገብቼ እንግዲህ እስከ መጨረሻው ድረስ ከጎኗ ሆኜ ያገዝኳት ነው። አሁንም ድረስ ምን ምን አድርጌላታለሁ መሰላችሁ? አንደኛ almost ወደ 2 ሚሊዮን ብር የሚጠጋ ብር በእናንተ በደጋግ ኢትዮጵያን እገዛ ተሰብስቦ የቼኩ ጉዳይ ተከፍሎላታል። ቀሪ ሁለት ሰውና ሶስት ሰው or ደግሞ የሌሎቹን ለመክፈል ግን ሰው ፊት መውጣት የለብሽም፣ በቃ ይህንን ደግሞ ቀስ ብለሽ ሰርተሽ የምትከፍሊበትን መንገድ ታመቻቻለሽ በሚለው አመስግነን ተለያይተናል። ከዛ በኋላ ያደረግነው ነገር ምንድን ነው? በመጀመሪያ ዩቲዩቧን መቀበልና ማስተካከል ነው። ዩቲዩቧን ተቀብለን አሁን በራሷ ቁጥጥር ስር እንዲሆን፣ ትክክለኛ ቲጂ ማንነቷን የሚያሳይበትን ፕሮግራም እንድትሰራበት training ኦች ወስዳ ቻናሉ ተስተካክሎላት በእጇ ገብቷል። አንድ ይህንን ነገር አድርገናል። Manage የሚያደርጓትም ምንም የሚያደርጓትም የሉም። አሁን እኔ ከጎኗ ሆኜ manage አደርግላታለሁ፣ አግዛታለሁ ያለምንም ክፍያ ማለት ነው። So ከዚህ በኋላ ምን አይነት content ማቅረብ አለባት የሚለው ጉዳይ ላይ ቲጂ እንደ ድሮው መታ እኔ እንደዚህ ሆኛለሁ፣ እንደዚህ መኪና አለኝ ምናምን በሚለው ነገር አይደለም። ቲጂን ከዚህ በኋላ የምታዩዋት እናንተ አሁን ከዚህ ቀጥዬ የምነግራችሁን ነገር ስራ ትጀምራለች። እዛ ስራ ላይ የምታደርገውን እንቅስቃሴ ብቻ ነው በቪዲዮ የምናየው ማለት ነው። So ምንድን ነው ያደረግነው? አንደኛ ማረፍን ያለባት፣ አይምሯ በጣም ተበጥብጧል። ከዚህም ከዛም በምትሰማው ወሬ፣ ብራችንን በሚለው ጩኸት፣ በራሷ ህይወት እንዳያችሁት የተረጋጋች ልጅ አልነበረችም። ለዛም ነው ሚዲያ ላይ ወጥታ ያንን ነገር ያደረገችው ማለት ነው። የተረጋጋች ልጅ ስላልሆነች ያንን ነገር ለማስተካከል መጀመሪያ settlement ነው የሚያስፈልገው። Settlement ማለት ከነዚህ ስልኮች ወጥታ calm ሆኖ ጭንቅላቷ ማረፍ፣ መተኛት፣ calm መሆን ማለት ነው። ሚዲያዎች ላይ የምትወጣውን ነገር ማቆም። ለተወሰነ ጊዜ እየተከለከለችም አስቸግሯት ነበረ። ያንን ነገር ግን አቆመች ማለት ነው። ካቆመች በኋላ ምንድን ነው ያደረግነው? ወደ ገዳም ሄድን ማለት ነው። ጸበል መውሰድ፣ ወደ እግዚአብሔር መጠጋት፣ ጸጥታ ባለበት ከዓለሙ መውጣት ማለት ነው። ከዓለሙ ስትወጡ ምን ታገኛላችሁ መሰላችሁ? የወፎች ድምፅ፣ የቤተ ክርስቲያን እንትን ከሩቅ የሚሰማ የሆነ እናት ወይ የእረኛ ድምፅ or የሆነች ነገር ተፈጥሮን ነው የምታዩት። ከዛም በኋላ በእግዚአብሔር ውስጥ ስትሆኑ ደግሞ ለእግዚአብሔር ጊዜ መስጠት ትጀምራላችሁ ማለት ነው። ለእግዚአብሔር ጊዜ መስጠት እንዳለብን ይታወቃል አደለ? ዓለሙ ስንሆን ግን ትዝ አይለንም። So ለእግዚአብሔር ጊዜ መስጠት የሚባለው ነገር ውስጥ እንድትገባ አደረግናት ማለት ነው። So ከዛም በኋላ ምን ተፈጠረ? እዛ calm እንድትሆን፣ እዛ እንድታሳልፍ፣ ጠበሏንም እየወሰደች ተረጋጋች ማለት ነው። በዚህ አጋጣሚ እኔም ጥሩ ጊዜ ነው ያሳለፍኩት እዛ፣ እግዚአብሔር ይመስገን። አሁን already ያንን ስንጨርስ ቀጥታ ያደረግነው ነገር ምንድን ነው? እነዚህ ትልልቅ የሚባሉ የሃይማኖት አባቶች አሉ፣ መምከር የሚችሉ፣ የሚያረጋጉ፣ አይዞሽ ከጎንሽ ነን የሚሉ። እነሱን ሰዎች አሁን ቀጠሮ ይዘናል። አግኝተን በቃ የተወሰነ ነገር ምክር እንዲሰጧት፣ በርቺ በህይወት ያጋጥማል የሚለውን ነገር እንዲነግሯት ማለት ነው። So ከዚህ በኋላ አሁን የምናደርገው ምንድን ነው? ቲጂ ወደ ራሷ እንድትመለስና ወደ ስራዋ እንድትመለስ ቀጥታ የ catering ስራዎችን ተቀብላ እንድትጀምር አይደለም የፈለግነው። የፈለግነው ነገር ምንድን ነው?
የመጀመሪያው ዙር challenge ነው። ያ challenge ከዚህ በኋላ ቲጂ ለ5 ወር ወይም ለ6 ወር አሊያም ደግሞ maximum ከሄደ ለአንድ ዓመት የምትሰራው ስራ በየቤቱ እየሄደች order ለተደረገችው ምግብ ማድረስ አይደለም። ተግባባን? ምግብ ማድረስ አይደለም። በየቤቱ እየሄደች ምግብ ማድረስ አይደለም የምትሰራው። Tap tap እያደረጋችሁ የምትሰራውና የምታደርገው ነገር አሁን ምንድን ነው? 30 የተቸገሩ ወይም ነዲያንን ወይም ደግሞ የኔ ቢጤን ምስኪን ሰዎችን 30 ሰዎችን ለማብላት 10,000 ብር ከፍላችሁ እናንተ order እንድታስይዟት ነው የመጀመሪያው challenge። ያ ማለት ቤተሰቦቻችሁ አርፈው ሙት ዓመት ከሆነ፣ ልጆቻችሁ ልደታቸውን ሲያከብሩ ቤት ከሚያከብሩበት የተድላ ነገር ውጭ ደግሞ የተቸገሩ ሰዎችን ማብላት ከፈለጋችሁ፣ እንደዚሁም ደግሞ ሰደቃ ማውጣትም የፈለጋችሁ፣ በተለያየ ምክንያት ብቻ የተቸገሩ ሰዎችን ለበዓልም ማብላት ከፈለጋችሁ order ትሰጣቷላችሁ ማለት ነው። ያ ነገር ምንድን ነው የሚቀርፍላት መሰላችሁ? የቲጂ ትልቁ ችግር ያው በሰዓት አለመድረስና ከ customer ኦች ጋር መጣላት ነው አደለ? ይሄኛው ግን 30 ሰዎችን ታበላላችኋለች፣ እናንተ 10,000 ብር ትሰጧታላችሁ ማለት ነው። ያንን ነገር ስታደርግ ምንድን ነው የምናደርገው? ዩቲዩቧ ላይ ያንን ቪዲዮ ብቻ ነው ከዚህ በኋላ የምናስቀምጠው። ተግባባን? ያንን ቪዲዮ ብቻ ነው የምናስቀምጠው ከዚህ በኋላ ዩቲዩቧ ላይ ማለት ነው። ምን አይነት ነገር ነው የምናስቀምጠው? ልክ እሷ ለምሳሌ እኔ የልጄ ልደት ነው እንበልና የልጄ ልደት ዕለት 60 ሰዎችን ምግብ ማብላት ፈለግኩኝ፣ 20,000 ብር ላኩላት ማለት ነው። ምን እናደርጋለን? እኛ የምናግዛትን ምንድን ነው፣ already ያንን ብር ስትልኩላትና ምግቡን ስታዘጋጅ በዛ በልጄ ልደት ለምሳሌ banner ይሰራል፣ መልካም ልደት የሚል ነገር እዛ ቦታ ላይ የሚበሉት ቦታ ላይ እሷ host ነው የምታደርገው። ሰላም ቤተሰቦቼ እንዴት ናችሁ? እንደዚህ እንደዚህ የተስፍሽ ልጅ ልደት ነው ዛሬ። ልደቱን በማስመልከት 60 ሰው እንዳበላ እድል በሰጠኝ መሰረት ይኸው 60 ሰዎችን እያበላሁ ነው የምገኘው። አባቶች ደግሞ የተስፍሽን ልጅ ይመርቁለታል። ከበሉ በኋላ አባቶች እንዲመርቁ ደግልን እንዲሉ ያንን ደስታ በቪዲዮ ይሰራል ማለት ነው። ያ ሁለት ነገር ይጠቅማል። አንደኛ የላካችሁት ብር በአግባቡ ቦታው እንደደረሰ ታረጋግጣላችሁ። ሁለተኛ ውሸት ከምትሰራና እንደዚህ ነኝ ብላ ከምታወራ የምትሰራውን ትክክለኛ የጥንካሬዋን ምንጭ የሆነውና መልካም የሆነ ነገሯን እያያችሁ ዩቲዩብ ላይ ከፍታችሁ ታዩላታላችሁ ማለት ነው። ስለዚህ ከፍታችሁ ስታዩላት ምን አይነት ጥቅም ታገኛለች? እሷ በወር ከዩቲዩቡም view ይኖራታል ማለት ነው። Income ይኖራታል ማለት ነው። Maximum በእናንተ ትብብር ዩቲዩቧን ብታዩላት፣ እንደዚህ የምትሰራውን ነገር ብታዩላት፣ ቀጥታ ይሄ ምን ይሆናል መሰላችሁ? በወር እንኳን 1,000 ዶላር ብትሰራ፣ የአሜሪካ 1,000 ዶላር፣ ምክንያቱም ብዙ order ኦችን የምትሰራ ከሆነ 1,000 ዶላር ብትሰራ የ1,000 ዶላር ባለው ነገር 137 ሺህ ምናምን ነው አደለ? በባንክ እንኳን። So ያ ምን ይሆንላታል? አሁን የተከራየችበትን የመስሪያ ቦታ የ3 ወር ይሸፍንላታል በትንሹ። ተግባባን። ስለዚህ አረፈድሽ ዘገየሽ የሚለውን ነገር ለማስቀረት የኔ ልጅ ልደት ሳምንት ከሆነ ቀድሜ እሰጣታለሁ። ሳምንት ዕለት ሄዳ እሷ አብልታ ያንን ነገር ቀርጻ thank you ብላ ትልካለች። በልደቴ ቀን አልደረሰም፣ already ህዝቡ ተሰብስቦ ቀረ የሚለውን ነገር በዛ መዝጋት ይቻላል። ስለዚህ በተለያየ አጋጣሚ እኛም በዓል ማብላት ስንፈልግ ለምሳሌ የተቸገሩትን ለበዓላቶች፣ ለገና፣ ለምናምን በዓል እዚህ የምታሰባስቡ ቲክቶክ ላይ ያላችሁ ሰዎች የምታሰባስቡ ሰዎች ቲጂ እንድታበላ እድሉን ትሰጧታላችሁ ማለት ነው የተቸገሩ ሰዎችን። ስለዚህ በዚህ ልክ እነዛን ነገሮች እንሰራለን ማለት ነው። ይሄ ነገር ለምን ያግዛታል መሰላችሁ? ይህንን ነገር ስትሰራ አንደኛ በምታገኛት ትርፍ ከስር ከስር ያለባት ዕዳ ትንንሽ ዕዳዎችን እንድትጨርስ ነው። ዋናው ትልልቁ ዕዳ ስለተከፈለላት። ስለዚህ ነገ ትመጣለች። ነገ live እንገባለን። ነገ live እንገባለን። ከሰዓት በኋላ ነው live የምንገባው፣ ሰኞ ማለት ነው። Live ከገባን በኋላ ምንድን ነው ለእሷ የምናደርገው መሰላችሁ? Challenge ነው የምንቀበለው። So ስለዚህ እናንተ no እኔ ለ30 ሰው ታበላልኝ 10,000 ብር እልክላታለሁ የሚሉ ሰዎችን at least 3 ቀን challenge ኡን accept አድርገን ያለውን ነገር በዩቲዩብም በቪዲዮም ሰርተን ከእንትን ካልን በኋላ እንመዘግባችኋለን ማለት ነው። ከመዘገብናችሁ በኋላ እናንተ ያንን order ስትሰራላችሁ ወደ ስራ ትመጣለች ማለት ነው። ስለዚህ እንደዛ ነው የምናደርገው።
ያለውን ነገር አሁን ሰላሟን አግኝታለች። ቪዲዮ የተለያዩ ቪዲዮዎች አሉ ዩቲዩቧ ላይ የሚጫኑ። Normally
Action.
ውድ ቤተሰቦቼ፣
Action.
ቤተሰቦቼ፣ እንግዲህ ሰሞኑን የጠፋሁባችሁ ገዳም ሄጄ ነው።
Yeah፣ እንትን already የተወሰኑ ቪዲዮዎች እዛ ቀርጫታለሁ። ገዳሚ የሆነች ለህዝቡ የምታቀርበውን ነገር።
እረፍት አድርጌ ተመልሼ ወደ ቤቴ ልገባ ነው። ዛሬ ወደ ቤቴ እገባለሁ። ቤተሰቦቼ የምታከብሩ የምትወዱ ከልብ ነው የማመሰግነው። እግዚአብሔር ይስጥልኝ።
So እንትን የምሬን ነው ማለት እዚህ ሰላም አግኝታ ከነፍሷ ጋር ነው እንትን እያለች ያለችው። So የምሬን ነው የምነግራችሁ። እንትን አትሰበሩ። በቃ ስትወድቁ በስመ አብ የሰዎች ኃጢአት ብዛቱ ክፋቱ በቃ ማለት መዝሙር በመስማት ብቻ ማረፍ ትችላለች። የሚገርም አባቶች ነው ያሉት። በነገራችን ላይ እዛ የሚመጡት ሁሉ አይዞሽ ቲጂዬ በቃ የሚሉ ማለት ነው። ቆይ አንድ ጊዜ እንግዳ መጣብኝ። ቆይ ፍቅር አስገባሻለሁ። So እና ምንድነው እሱ ልላቸው የፈለግኩት፣ እግዚአብሔር ይመስገን ከቲጂ ጋር ነገ እንትን እንላለን። ማረፍ አለባት ዛሬም። በዚህ አጋጣሚ በጣም ብዙ ደጋግ እህቶች ለእሷ ብዙ ነገር ያደረጋችሁ፣ ቤቷም ድረስ ሄዳችሁ የጠየቃችኋት እነ ሂዊ በጣም እነ ፍቅር ምናምን እናመሰግናለን። እህት አለም ተባረኩ። የምር እናንተ ጀግና እህቶች ናችሁ። በቃ ማለት ሰውን ማሳረፍ መቻል እንትን ነው። ስለዚህ ሁላችሁም ተባረኩ፣ እግዚአብሔር ይስጣችሁ ለማለት ነው። የቲጂ ጉዳይ እንግዲህ ነገ እንመጣለን። ቪዲዮ ሰርታ ትለቃለች። Already ልክላታለሁ እነዚህን የቀረጽኳቸው ምናምን ምናምን ቲክቶክ ላይም ዩቲዩብ ላይም edit አድርገን እንትን እንላለን እና እግዚአብሔር ታላቅ ነው። እግዚአብሔር እንደ ሰው አይደለም። እግዚአብሔር የወደቁትን አይረሳም። ስለዚህ እህት ወንድሞቼ በቃ በዚህ መልኩ አግዟት። እሺ፣ order አድርጉና ለ30 ሰው የሚሆን ምግብ በየትኛውም ጊዜ ያው የዛሬ ወርም የዛሬ 15 ቀንም ሊሆን ይችላልና ነገ እሷን ባለችበት ይህንን challenge እንትን ብለን እንደው 40 ሰው እንኳን 50 ሰው እንኳን ይህንን ነገር ቢያዛት መዝግበን በፕሮግራም ያንን ነገር ሰርተን እንትን እንላለን። ከዚህ በኋላ ብር እርዳታ እንደዚህ አርጉላት እንደዚህ የሆኑ መዋጮ የሚለውን ነገር እንትን አናደርግም። እሺ፣ አሁን በስራ የምትለወጥበትን ነገር ነው የምናደርገው። ሌላ በእንትን ረገድ የምናደርገው ነገር ምንድን ነው? በአይነት ደግሞ እንረዳለን ያሉን ሰዎች ነበሩ። ባለፈው ያኔ ወደ ስራ ስትገባ እኔ አንድ ጤፍ አሁን የምናደርገው ምንድን ነው? አምስት ነገሮችን ብቻ እንፈልጋለን። አምስት ነገሮች ማለት ምንድን ነው? በአይነት ነው የምንፈልገው። በአይነት ለምሳሌ እንጀራ መጋገር ስላለበት ለሚታዘዘው order at least 4 ኩንታል ጤፎቹን ራሱን ጤፉን ገዝቶ የሚሰጠን ሰው ነው የምንፈልገው። ብሩን ሳይሆን ጤፉን ራሱ ማለት ነው። ዘይት፣ የተወሰነ ነገር ብቻ አንድ አምስት ነገር ጽፈን እነዚህ ተለቅ ተለቅ ያሉትን ማለት ነው።
ለምንድን ነው ይህንን የምናደርገው? በአይነት እንድትረዳ የፈለግነው ነገር ወደ ስራ ተንደርድራ እንድትገባ። ለምሳሌ 1 ኩንታል ጤፍ እኔ ገዛላታለሁ ወይም ለሁለት ሆነን ወይም እኔ በቤተሰቤ ስም 1 ኩንታል ጤፍ ገዛላታለሁ ካለ ምንድነው የምናደርገው? ያንን ኩንታል ጤፍ ገዝቶ ሲያስረክበን ያንን ቪዲዮ እንሰራ እና ቀጥታ ከዚህ በኋላ እንጀራ ጋግራ order ኡን የምትሰጥበትን ነገር at least የሆነ ነገር ይቀንስላታል ማለት ነው። So የምታገኘው ትርፍ ከመነሻዋ ላይ የምታገኘው ትርፍ ጥሩ ይሆንና ቀሪ ዕዳዎቿን ቶሎ እንድትጨርስ ያደርጋታል ማለት ነው። እና so ለነገ ሚካኤል አዝዣት ነበር፣ አይደርስልኝም? ይደርስልሻል፣ already ይደርስልሻል። ለሚካኤል እንደዚህ፣ ለቤተ ክርስቲያን እንደዚህ ያዘዛችኋት ሰዎች ይደርስላችኋል። ምክንያቱም አሁን ምንድን ነው ቀጥታ focus አድርጋ እንድትሰራ ያደረግናት ተደራራቢ order ኦችን መቀበል በራሱ ልክ አይደለም። On time professional ሰው ያስፈልጋታል። አሁን የእሷ ትልቋ ክፍተት ምንድን ነው? Everywhere እሷ ነች። ወጡን የምትሰራው እሷ ነች፣ የምትጨልፈውም እሷ ነች፣ የምታደርሰውም እሷ ነች፣ ሰው የምትቆጣውም እሷ ነች፣ እያንዳንዱን የምትቀበለውም እሷ ነች። እሺ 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 ይደርሳል ብላ ቶሎ ነው የምትዘጋው። ማለት ይሄ ምንድን ነው? ሰከን ያለ ማለት professionalism ይባላል። Order ሲቀበል ልክ የሆነ ትልቅ ሬስቶራንት ወይ ደግሞ ትልቅ ማረፊያ ቦታ ስትደውሉ hello ከእንትን ድርጅት ነው፣ ምን እንታዘዝ፣ እሺ እሺ እያሉ መዝግበው ምናምን ይዘው remind ያደርጓችኋል። ልክ 2 ቀን 3 ቀን ሲቀረው ቀጠሮት እንዳለ ነው አልተረሳም ምናምን የሚል ነገርም አለ አይደል? በዛ ልክ remind መደረግ አለባት። System ኡ መስተካከል አለባት። አሁን system ኡን ለማስተካከል ደግሞ ምንድን ነው እያደረግን ያለ ነው? Application create የሚያደርጉላት ሰዎችን አናግሬላታለሁ። ገቢ ወጪ የምትቆጣጠርበት system፣ ራሷ control የምታደርገው system፣ order ዋን ደግሞ በየትኛው ቀን ምናምን order የምትቀበለውን ተመዝግቦ አንድ ሰራተኛ ቁጭ ብሎ ያንን ይመዘግብላታል። ኮምፒውተር system ውስጥ ይሆናል። እንደየ order ኣቸው እነዚህ እነዚህ ሰዎች ከ3 ቀን በኋላ እንደዚህ እንደዚህ ያዘዋል፣ ለእነዚህ ትኩረት ይደረግ ምናምን የሚል እያንዳንዱን እየተቆጣጠረ check ይደረግላታል ማለት ነው። So ነገ ቲጂን ይዣት እመጣለሁ። So በቲጂ ጉዳይ ላይ ያለው update ይህንን ይመስላል። እግዚአብሔር ይመስገን። እግዚአብሔር ታላቅ ነው። ተረጋግታለች። ብዙ psychiatrist ኦች፣ ብዙ ሰዎች ደግሞ እንደሚያግዙን ቃል ገብተውልናል። ነገ እንመጣለን ማለት ነው። አሁን እየሰራች አይደለም ነው፣ እየሰራች አይደለም። አንዳንድ ሰዎችን በውስጥ የምታውቃቸውን ሰዎች አብሊልን የሚሏትን እንጂ ይሄ ለልደት ለምናምን በቀጥታ የምትሰራበት system ውስጥ አልገባችም። ምንም already ሆቴሏንም ለቃለች፣ ተዘግቷል። እዛ የምትሰራበት ቦታም የምትኖርበት የምትሰራበትንም ቤት already የቤት ክራይ ተከፍሎ ሰራተኛ ሁሉ እንዲወጣ ነው የተደረገው። እያንዳንዱ ያለው ነገር እንዲወጣ አሁን አቁማ ቤት ነው ያለችው። Normally ግን እነዚህ ለ10 ሰው ለ20 ሰው አብሊልን የሚሏትን ሰዎች ያንን ነገር በውስጥ እያገዟት ያሉ ሰዎችን እየሰራችላቸው ነው። ይሄ የተደራራቢ ስራ ሳይሆን ከ3 ቀን በኋላ ምናምን እንደሚሏት ማለት ነው። ወደ ስራ የምትገባው ግን ገና ነው። Already ገዳም ነው ያሳለፈችው፣ ጸጥታ ውስጥ ነው ያለችው፣ መረጋጋት ውስጥ ነው ያለችው። So እንደዛ ነው። ልጆቿስ በጌታ ልጆቿ በጥሩ ሁኔታ ላይ ነች። አሁን እንደውም ትልቅ ጊዜ ሰጥታ እየተንከባከበች ያለችው ልጆቿን ነው። ከምን ጊዜውም በላይ የተቀበለቻቸውን ልጆች፣ አሳድጋለሁ ያለቻቸውን ልጆች እራሷ እዛው ቤት ስለምትውል ብዙ ጊዜ የምታሳልፈው ቤቷ ስለሆነ በጣም የተንከባከበቻቸው እንትን እያለች ነው። ከምንም ጊዜውም በላይ ፍቅር ሰጥታ እንትን እያለች ነው እና።